ፋና ቴሌቪዥን የቤተሰብ ቴሌቪዥን ነው። ወዳጅነት ከፍ የሚልበት፣ ፍቅር የሚጠነክርበት፣ ሁልጊዜ ወደ የቤታችሁ መምጣታችንም ይህን ስለምንፈልገው ነው። ሰላም ጤና ስጥልን ክቡራትና ክቡራን ተመልካቾቻችን፣ ዛሬም እንደ ሁልጊዜው ከአንድ ቤተሰብ ጓዳ ተገኝተናል። እንግዲህ ስላገኘኋችሁ እጅግ በጣም ደስ ብሎኛል። እስኪ ራሳችሁን አስተዋውቁን። ከዛ በኋላ ደግሞ ቤተሰባዊ ጨዋታችንን እንቀጥላለን።
እኔ ዳንኤል ነጋሽ እባላለሁ። Accountant ም ነኝ፣ የስነ ጽሁፍ ሰው ነኝ። አሁን ግን በአጠቃላይ ስነ ጽሁፉ ላይ ነው የምሰራው።
ኦሜጋ ፍስሐ እባላለሁ። እኔም በሂሳብ ነው የተማርኩት፣ አዲስ አበባ ዩኒቨርሲቲ በሂሳብ ባለሙያነት ነው የምሰራው አሁን።
እንዴት ተዋወቃችሁ?
ረዥም ነው በእርግጥ ምልህ 20 ዓመት በትዳር እንቆይ እንጂ 2-3 ዓመት ደግሞ በፍቅረኝነት ቆይተናል። ቀደም ብሎ ማለት ነው ከመጋባታችን በፊት። ነጥቡ ምንድን መሰለ፣ የተዋወቅነው ሁለታችንም ሂሳብ ሰራተኞች ነን። በእርግጥ she was a boss፣ እስካሁን ድረስ ደሞዟ ላይ መድረስ አልቻልኩም። የሚገርም ሁኔታ እሷ በዲግሪ እኔ በዲፕሎም ተመረቅን። የሆነ ስራ ላይ ተዋወቅን ማለት ሁለታችንም በ accounting ምክንያቱ ማለት ነው። ከዛ ወዲያ ጥቂት ጊዜ ያው በፍቅረኝነት ቆየን። መጨረሻ መቼም ከሰርግና ከትዳር የሚያመልጥ የለም ነው። ያለ ሰርግም በሰርግም ትጋባለህ፣ ተጋባን።
ያው እንዳለው እሱ የተዋወቅነው ቢሮ ነው፣ አብረን ነበር የምንሰራው እና ያው እንትኑ በጽሁፍ ላይ ስነ ጽሁፍ ላይ ያለው አስተያየት፣ ይሄ maturity ው እሱ በጣም ያስደንቀኝ ነበር። እኔ ፊልም ነው በአብዛኛው የማየው፣ መጽሐፍ ብዙም አይደለሁም፣ ትንሽ ነው የማነበው። እሱ ግን በጣም ብዙ አንብቧል። ስለዚህ የሁለታችን እኔ ያየሁትን እሱ ደግሞ ያነበበውን ስንል ስንለዋወጥ ያው
ይህን እድሜ ክልል እንደ ዋና target ያደረግከው ምናልባት የተለየ በልጅነት ያሳለፍከው ወይንም ደግሞ ህጻናት ሳይኮሎጂ ላይ እንዲሁም ታዳጊ ሳይኮሎጂ ላይ ያስተዋልከው ነገር አለ? ምንድን ነው አነሳሽ ምክንያትህ?
አነሳሽ ምክንያቱ በእርግጥ እኔ ብዙዎቹ ይላሉ በልጆች መጽሐፍ በልጆች ልቦለድ ላይ አልተነሳውም። ስነሳ ለአዋቂዎች እየጻፍኩ ነው። Mostly የምጽፈው እሱ ነው። ግን አሁን ላይ ሳየው እኩል ነው፣ ለሁለቱም እኩል ነው። ግን ዋና ምክንያቴ ራሴ ነኝ። ምክንያቱም በልጅነቴ እኔ መጽሐፍ አላገኝም ነበረ። እኔ ታላቅ ወንድሜ ፍቅረ ማርያም ይባላል፣ አሁን ሆላንድ ነው ያለው። እሱ ነው እንዳነብ ያስለመደኝ። በ9 ዓመቴ ነው የጀመርኩት እና እንዲህ ተደግፎኝ ያነባል እና እየቆየው እየቆየው አትግለጠው ማለት ጀመርኩ። በቃ በዛው ገባሁ። ከዛ ምን ተወልጄ ያደግኩት እዚህ ፖሊስ ሆስፒታል የምታውቁ ከሆነ ጊዮርጊስ ክለብ አካባቢ ነው እና ቅርብ ነው ወመዘክር። እና ያኔ ደግሞ ትምህርት ቤት አርብ አርብ ይወስዱን ነበር ወመዘክር። እዛው አንበጣ መከላከያ ማነው ጥቁር አንበሳ ጀርባ ነበረ ትምህርት ቤታችን። አሁን የለም ፈርሷል ሰፈሩ፣ ኢትዮጵያ እርምጃ ይባላል። እና አርብ እንሄድና እዛ እናነባለን። በኋላ ላይ እኔ እንትን ማለት ጀመርኩ። ሰውየው እንደውም የ library ው እያዘኑልኝ ምሳ ሲወጣ አያስወጡኝም፣ ቆልፎብኝ ይሄዳሉ። ያኔ እንቅልፍ ለምን ነበር የማነበው። ከዛ ይሄ እየመጣ ሄደ። ያ እጥረቱ ደግሞ ከዛ ልክ ያልኩ ነው እንግዲህ ለልጆቹ ማወራው ተረት ሳጣ ይሄን ቹቹን ከሷ እሷ inspire ባረገች ወይም በጫረችው ማለት ነው ተነስቼ መጻፍ ጀመርኩ። ከዛ ሳነብላቸው ሁሉም ወደዱት። በቃ ገባህ ማለት ነው። ከዛ ሁለተኛው ተደገመ። የራሱ ጉዳይ ያለው እሱም የተጫረበት ቡጡና ዲኖ ነው የሚለው መጽሐፉ። በነገራችን ላይ ሁሉም መጽሐፍ በተከታታይ ታትመዋል። ቹቹ በጎዳና መጽሐፍ 1ና 2፣ ቡጡና ዲኖ እንደዚህ እያለ ከ10 ከ11 በላይ ጊዜ ታትሟል። አሁንም በዝግጅት ላይ ነው እንትን እያለ ማለት ነው። ሁሉም ስጽፋቸው አንድ የልጆቹ interest አለ። አንዱ የ physical እድገታቸውን ትይዛለህ፣ ሁለተኛ የስነ ልቦናም እድገታቸውን ትይዛለህ። በሁለቱ አቀናጅተህ መሄድ ነው። ሶስተኛው ትልቁ ምክንያቴ ደግሞ እኛ ጋር እነዚህ ቢርመጅ ላይ ያሉ ልጆች ነው እየጠፉብን ያሉት። ለምን እስከ 11 እስከ 12 ልደት ይከበራል። ልጁ አጠገብ ነው፣ elementary school ነው ያለው። እሱም የትም አይሄድ ከቤቱ ሌላ የሚያውቀው የለም። ልክ ከ13 14 ሲገቡ ግን high school ሄደዋል። እኛም ያቅተናል፣ እነሱም እድሜያቸው ነው። ትምህርት ቤትም አካባቢ ጥሩ ነገር የለም እንደ ድሮ ገባ እና ጠፉ ልጆች። Okay ጠፉ። ስለዚህ ለነሱ እንዲህ ካልጻፍክ የወላጆቻቸውን ማንነት እንዲያውቁ የራሳቸውን ማንነት እንዲያውቁ እንዲህ ብለህ አትነግረውም። ግን በ story ነው የምትጽፈው። ገባ? አጠገቡ ባሉ በሌሎች character ኦች በኩል አድርገህ ያን ታመጣለህ። እኔ የምጽፍላቸው መልእክቱን እነሱ ያገኙት። ገባ? ትልቁ ነጥብ ግን ህይወት መጥፎም ነች ጥሩም ነች። መጥፎ ሰው አለ፣ ጥሩ ሰው አለ። መምረጥ ነው። እሱ ያንብብና ይምረጥ። በመጥፎ ከሄደ ወድቆ ያገኘው፣ ግን መውደቁን ያውቃል። ያኔ ለምን ሲል ራሱ ነው የሚጸጸተው፣ እያወቀ ነው የገባበት። ስለዚህ ሙሉ ለሙሉ ወድቆ አይቀርም ባይ ነው። ስለዚህ የመጨረሻው ምክንያት ይሄ ነው። እነዚህ ልጆች አልተሰራላቸውም ወይም አልተሰራባቸውም ማለት ይቻላል።
ዘንድሮ በያዝነው ዓመት እንግዲህ የኢትዮጵያ ታላቁ ሩጫ 20ኛ ዓመት በዓሉን ያከብራል። ማለት 20ኛ ዓመት የውድድር ዓመቱን ያከብራል። ይህ ቤተሰብ እንግዲህ ከዚህ ጋርም ተያይዞ 20ኛ ዓመት የጋብቻ በዓላችሁን እንደምታከብሩም መረጃው ደርሶናል። እንደው ምናልባት እነዚህ ሁለት ታሪኮች መገጣጠማቸው በጣም የሚያስገርም ነገር ነው። እስኪ ስለ ታላቁ ሩጫ ቆይታችሁ እናንሳ።
ልክ ነው። እኛ የተጋባ ነው በ93 ነሐሴ ላይ ነበር። አጋጣሚ ደግሞ የልደቴ ቀን ነበር። አዎ፣ በዛን ጊዜ ነው የተጋባ ነው። ከዛ በኋላ ልክ ከነሐሴ በኋላ ህዳር ላይ 2094 ማለት ነው ታላቁ ሩጫ የተጀመረው። እኔ ደግሞ አጋጣሚ ከጋብቻ ከአንድ ሳምንት በፊት ነው ብሪቲሽ ኤምባሲ የገባሁት በሂሳብ ስራ ላይ። እዛ ልክ ገባሁ፣ በሳምንቱ ነው ያገባሁት። ወዲያው ደግሞ እዛ ግቢ ውስጥ ነበረ ታላቁ ሩጫ መጀመሪያ የተጀመረው፣ በኃይሌና በሪቻርድ የሚባል ግቢ ውስጥ ነበር የሚሰሩት። ትኩል ነበረች እዛ ነበር ቢሮአቸው። ስለዚህ ያው ቅርቤ ነበር ማለት ነው። እና እነሱ አንድ ቲሸርት ለሰራተኛ ይሰጣሉ፣ ሌላውን ግን ራሳችሁ ለምትፈልጉት ትገዛላችሁ ይላሉ። ስለዚህ የኔን ድርሻ እነሱ ይሰጡኛል፣ የዳኔን ደግሞ እንገዛለን። እና በዛ ጀመርን ማለት ነው። ያንን አመት ጀመርን። እንግዲህ ከዛ በኋላ 19 አመት አለፈ ማለት ነው። በየአመቱ እንሮጣለን።
እንደው የመጀመሪያዋን የውድድር መንፈስ ታስታውሷታላችሁ?
በጣም ደስ ይላል። እዛ መስሪያ ቤት ሁላችን እንትን ነበር፣ በየቀኑ እንትን ነበረ፣ ልምምድ ነበረን። አንድ ጎበዝ ልጅ ነበረ፣ ስሙ ጠፋኝ፣ ማን ነበር? አዎ፣ አንድ ልጅ ነበር፣ ሯጭ ነበር እሱ። እና እሱ እያንዳንዱ ሁላችንን ያለማምደን ነበር። ዳኒ ደግሞ በመስሪያ ቤቱ አቃቂ ነው ቃሊቲ ነበር የሚሰራው እና አስቀድሞ ይወርድና ከሰርቪስ በሩጫ ነበር የሚሄደው እና እሱ በራሱ ልምምድ
ኧረ እኔ እንትን ገነባሽኝ እኮ።
እንዴ! አዎ፣ እውነት ነው።
ኧረ መኪናው በማመል እየተቀበለኝ መኪናው እየተሳፈርኩ ነበረ training ኡን ያደረኩት።
እና እኛ በጣም training እናደርግ ነበር። ከዛ በኋላ በጉጉት ነበር የምንጠብቀው። አንድ ጊዜ እንዳውም ማየት አለብን ብለን አንድ ዙር ዞርናት፣ ማለት ከሩጫው በፊት እስቲ ከአብዮት መስቀል አደባባይ ጀመርንና አድርጎ በእንትን ቤተ መንግስት በፍልውሃ ምናምን አድርገን ሞከርነው፣ እኔና ዳኒ ማለት ነው።
በሜክሲኮ አድርጎ በፍልውሃ
እንዴት ነው ቅድሚያ
የመጀመሪያው ላይ ማለት ነው። የመጀመሪያው ላይ አዎ።
በጣም ፈርተን ነበረና እንዴት ነው የሚሆነው ብለን ሞከርነው። ከዛ በቃ ደስ ይላል። እንትኑም ሲመጣ በጣም እኔ እንጃ የመጀመሪያ ስለነበረ ደግሞ 10,000 ሰው አንድ ላይ በጣም ደስ ይላል።
መጨረሻ ነው አይደል እንዴ ቲሸርቱ የተሸለምነው? እንደ ሽልማት እኮ ነው የሚሰጠው።
በኋላ ነው፣ መጀመሪያ በራስ
በራስ ነው የሮጥ፣ በራስ ሮጠ መጨረሻ ነው የሚሰጡ።
ሜዳሊያና ቲሸርት ነው የተሰጠው።
እንደ በየአመቱ ሲመጣስ እንዴት ነው ቅድመ ዝግጅት የምታደርጉት? ምን ይመስል ነበር ቅድመ ዝግጅታችሁ?
አሁን ይታይ ከ20 ዓመት በኋላ ማለት ነው። ከ20 ዓመት በፊት የተሮጠባት የመጀመሪያ የተሮጠባት ቁምጣ እና እቺ ነች እንግዲህ። አንድ ዴንማርካዊ ሰው ነበር ሶረን ስታምፕ የሚባል አብረን የምንሰራ እና ሳሪስ ጋር እንወርድና አቃቂ ይሄ ፖሊስ ጣቢያው የለም እሱ ጋር ነው መስሪያ ቤታችን፣ ገባ ብሎ ወደ 4 ኪሎ ሜትር አካባቢ ነው። እና እሱ ያው ፈረንጆች ታውቃለህ ይሮጣሉ ሁሌ። እሱ እንደ ፈረስ ጋልቦ ይገባል። እኔ አንድ ፒክአፕ አለችን ሰርቪስ ሹፌራችን በቃ ልክ ሳሪስ እንትን ማን ነው ገበያው አካባቢ እንወርድና እንጀምራለን። ጠዋት ደግሞ ምርቱ በጠዋት የሚሰራ ምርት ነበረ እና እዛኛ ሳሪስ ጋር almost 12 ተኩል ምናምን እዛ ነን ጠዋት እና አየሩም ይጠቅማል፣ እድሜው አለ። ያው ብቻ አንዳንዴ መኪናው ላይ እየተሳፈርኩ ከዛ እየለመድኩ በኋላ በቃ ያቺን 4 ኪሎ ሜትር አረኩ። እሷም ቢሮ ትሮጣለች እና ትዝ እንደሚለኝ ወደ 58 ደቂቃ ነው የፈጀብኝ የመጀመሪያው ሩጫ። አንቺ ደግሞ አንድ ከምናምን አይደል እንዴ?
ቀድመሃት ነው የገባኸው?
እንዴታ እኔ ለጥቂት እኮ ነው ኃይሌ ራሱ ያመለጠኝ ያለ ያኔ ተወዳድሮ ነበረ።
ኃይሌ number 2 እያልኩ ነበረ የምሮጠው። ከዛ በኋላ አንድም እንደ ጉራም አደረገኝ፣ ለዚህማ ተባለ። ግን ሁሌ አመቱ ሲመጣ መሮጥ አልፈልግም፣ ስልችት ነው የሚለኝ። ደግሞ ደክሜም ስለማድር በቃ እሷ ነች። እሷ ደግሞ ምን ችግር አለባት መሰለ፣ training ሲባል ትወዳለች። እንደ ወር ሲቀረን ምናምን 15 ቀን እንደው እንደው ከተበለሻሸን ሳምንት ሲቀር እናረጋለን እና አትመለስም። 5 ኪሎ ሜትር 4 ኪሎ ሜትር training ነው ይታይ። አረ እንመለስ ማለት ስትመለስ ሌላ 4 ኪሎ ሜትር አለ አይደለም እንዴ? እምቢ ትላለች። ከዛ እንጣላለን። ከዛ እኔ እመለሳለሁ፣ ታኮርፋለች፣ እኔም አኮርፋለሁ። ከዛ መለመን ትጀምራለች፣ ደግፈኝ ደግፈኝ ዳኒ። ምክንያቱም መጀመሪያ ወኔው አለ፣ መልስ ላይ እንዴት ይሆናል? 8 ኪሎ ሜትር ሆነ ገባ። ከዛ ደግሞ ያኔ ኤምባሲ በጓሮ ነበር የሚገባው፣ እንዲህ zigzag የሆነ ወደ ላይ መንገድ ነው። በኋላም በውስጥም ተሆኖ እንዲህ እንደምታየው አይደለም። ያ የሰራተኞች መኖሪያ ዳገት አለው በጣም ላይ እና ስደርስ ራሱ አየሩ ሲከብድህ ይታወቃል። ዳገት ነው። እሱ ራሱ ያስለቅሳል። ይታይ እሱ ራሱ training ነው። ምን አለፋ ብቻ በእውነት ነው የምነግርህ። ለነሱ ነግሬያቸዋለሁ፣ ለታላቁ ሩጫ ጽፌላቸዋለሁ። እኔ ደስ ያለኝ ምንድነው ለዚህ ሁሉ ያበቃን አንዲት idea ነች። ምንድነው እሷ በጣም ትፈልጋለች በየአመቱ ገና እንደ አሁን እንደምታያት አሁን ምስኪን ነች። ነገ ቢሆን ታላቁ ሩጫ ዛሬ ሆ ኃይሌ ኃይሌ ነው በቃ ቀኑ ሙሉ። ከዛ ጁስ ይዘጋጃል፣ ይሄ ለስለስ ያለ ኬክ ምናምን በቃ። ከዛ ያው training ኡ ወይ ታረጋለች ያላ mostly እሷ ታረጋለች። እኔ እንኳን በግድ ነው ያው ግን እሳተፋለሁ እንደምንም። እና ብዙ ጊዜ ይሄ ገጠመኝ አለ እና በጣም ስትሄድ እንዴት አድርጌ ልንገርህ መኖር የሚለው ነው ይመጣል። ጥሩምባው ይነፋል፣ የልብሱ ይሄ ፋሽን አድርገው የሚሰሩት አለ። እነዛ ዱላ ላይ እንትን የሚሉ አሉ። የተለያየ ማስክ በተለያየ style ጸጉራቸውን በ group በ group ቲሸርቱ፣ አዎ በ group ጸጉር style ኡ ሲቃ ይዝሃል።
በጣም ነው ደስ
ገባ ደግሞ ገፈተርከኝ፣ ገፋኝ፣ ገፋሽኝ መነጫነጭ የለም። ትተራረባለህ። እዛ ተደርድሮ መንገድ ላይ ድራፍት የሚጠጣ አለ፣ እዚህ የሚሮጥ አለ። እነሱ ያን ይተርባሉ፣ ይሄን ደስ ይላል። ከዛ አይዞሽ እሙዬ ቀዮ በርቺ ምናምን እየተባለ ነው።
እና ይሄ ሁሉ ህይወት ነው እንግዲህ 19 ዓመት
feel በቃ የሆነ interaction አለ፣ ደስ ይላል።
እንደገና የማታየው ሰው የለም። እና እዛ ውስጥ እኛ አሁን አንዳንዱን ቪዲዮ ፎቶ ስናይ እንዲህ ደስ ይላል። ሃይማኖት ብሎ ነገር የለም፣ ትምህርት ደረጃ የለም፣ ሀብት የለም፣ ፖለቲካ የለም። ገብቷል። Even የስፖርት የዚህ ደጋፊ የዚህ የለም። አንድ ነህ፣ አንድ የሰው ዘር።
አዎ በጣም ደስ ይላል።
በቃ የሰው ልጅ የሰው ዘር አንድ ላይ ሲሮጥ አብረህ እየሮጥክ ነው። ደስ አይልም? ነጩ ከሀበሻው ጋር ሲረጫጭ ውሃ ለምን ረጨህብኝ መብቴን ነካ የለም። Fun ነው። ከዛ በየቦታው ታውቃለህ እንትን አለ ይሄ ባንድ እዛ መጨፈር ነው የሚጨፍሩት። አስቀምጠንልሃል flash ውስጥ ምረጠው። እኛም የጨፈርነው አለ፣ እኔም እሷም እየተፈራረቅን ልጆችም ሲጨፍሩ ከጨፈሩትም ጋር ፎቶ ስነሳ ምን ሌላው ደስ የሚልህ የማታገኘው ሰው የለም። ከተለያየን የቆየ የሰፈር ልጆች አገኛለሁ፣ የመስሪያ ቤት ልጆች ታገኛለህ፣ በፊት የምታውቃቸው ገብተዋል። ታዋቂ ሰው ታገኛለህ። ለምሳሌ ነፍሱን ይማረውና ኢዮብ መኮንን አገኘሁትና ልክ ሳየው መጥቻለሁ ደርሻለሁ ስለው እንዴት እንደተቃቀፍን እንዴት እንደሳቅን እንግዲህ ይታይ በህይወቴ አይቼው አላውቅም። ያኔ ያገናኘ እሱም አለ እንደዚህ አለው ገብቷልና ደስ ብሎ ነው የምትገባው። በቃ ያው ሶስቷን አራት ቀኗን ተዋት። ከዛ በኋላ ስትራፖ
ግን ደስ ይላል በጣም።
እንደው ምን አተረፋችሁበት ብትባሉ ምን አትርፈናል ትላላችሁ?
እስቲ በጣም አሪፍ ጥያቄ ነው። እስቲ አንተ ራስህ ገምተው በእናትህ። የሚቀጥለው እንኳ ዓመት አብረን ለመሮጥ ስለምንፈልግ አንፋታም። ገብቶሃል? ለሱ ሲባል እሱን ለመሮጥ ስትል አትፋታም። ይኸው 19 ዓመት ተጣላ አትፋታም። Okay ለምን ያ ታላቁ ሩጫ ከፊት አላ ከእሷ ጋር ካሮጡ ከኔ ጋር ካሮጠች mood የለው። Okay ወይ እሷ ታማ ወይ እኔ አሞኝ ተለያይተን ወይ ውጪ ምናምን ካልተለያየን በስተቀር አንዱ ሰው ይሮጣል። ግን በውስጥ እኔ ያለሁ በውስጥ እሷ አለች አይደለም እንዴ ስትሮጥ። ስለዚህ አላፋታንም። 19 ዓመት ከዚህ በላይ ምን ታገኛለህ?
እንደዚህ ሲያልፍ ግን ይገርማል።
ይገርማል። አዎ፣ ደስ ይላል።
ባለፈው ስሰበስበው እንዴ ይሄን ያህል ሮጠናል እንዴ ነው ያልኩት። በጣም ነው የደነገጥኩት እኔ ራሴ።
ሯጭ አሁን ብዙ ሰዎች ግራ ይገባቸዋል። ታላቁ ሩጫ በኢትዮጵያ 10,000 ሜትር እንደ እኔ እንደ ኃይሌ አይጠበቅብኝም። በ30 ደቂቃ በ28 ደቂቃ መግባት።
በራስህ speed ትገባ።
በራስህ pace ከሰው ጋር እየተጫወክ እየተሳሳክ፣ okay፣ ራሱ ያ አሁን ይሄ ዙሪያውን የምትባላበት ነገር እኮ ያን ቀን ላይ የለም የለም እኮ፣ ገብቷል። አንድ ነን። International ነው አሁን የሰው ዘር፣ በቃ የሰው ዘር ነው እንጂ የምትለው ይሄ ታላቁ ሩጫ በኢትዮጵያ የሰው ዘርን ሰብስቦ ሲያስሮጥ ለምን በፊት ላይ እንደውም ትዝ ይለኛል ዲፕሎማቶቹ ሊወዳደሩ ነበር። አንድ ሁለት የብሪቲሽ ኤምባሲ በልቷል። ያ ምን ማለት ነው? እዚህ ኢትዮጵያ ውስጥ ስንትና ስንት ዲፕሎማት አለ? ገባ? ኤ ውስጥ ስንትና ስንት አለ? ገባ? እኔ ቆንጅዬ ቆንጅዬ ሴቶቹ ሙስሊሞች ሂጃባቸውን አድርገው ያሉ ሲሮጡ፣ ኦሚሽ ደግሞ ስትሮጥ እንዴት ላሳይ ትልና እያለች በቃ ታያለህ። ወይኔ ወይኔ ወይኔ፣ ይሄን ሁሉ ቂጧን ይዟ ነው የምትሮጠው። ወይኔ ደግሞ በነጠላ ጫማ የሚመጡ አሉ፣ ቀጫጭኖች ምንም የማይመስላቸው፣ ገባ? ፀጉራቸውን አፍሮ አድርገው ነጠላ ጫማቸውን አድርገው ምንም ሳይመስላቸው እንትኑ አይደለም አሁን፣ ገባ? በቃ ህይወትን ከጥግ እስከ ጥግ ታያታለህ። ልክ በቃ እንጀራ ሲጋገር ታየው የለ እንዴ እንዲህ ሲዞር፣ ልክ እንደሱ ህይወትን ስትጋግራት ራስ ስታወጣት አስበው። በቃ ታላቁ ሩጫ ማለት ለኔ ያ ነው። በቃ ሰው ታያለህ፣ ሰው ታገኛለህ። እንግዲህ ፋና ብሮድካስት ኮርፖሬት የቤት የፋና ቤተሰብ እዚህ ድረስ መጥቶ ይህን ፕሮግራም እኔና ባለቤቴ እንድንካፈል ዝግጅቱን ስላደረገ በጣም ደስ ይለኛል። ተመልካቾችም እንዲደሰቱበት እፈልጋለሁ። ሌላው የማስተላልፈው መልእክት ወላጆች በተቻላችሁ ልጆቻችሁን መጽሐፍ እንዲያነቡ አድርጉ። ብዙ ህይወት አለ፣ ብዙ ህይወት መልኮች አሉ። ይሄ ሁሉ ለቅሶ፣ ይሄ ሁሉ ሰቆቃ አይኖርም። ልጆቻችን ላይ እንስራ። ልጆቻችንን ካዳንን አገር ትድናለች የሚል ነው። ሶስተኛው መልእክቴ ማናችሁም ባልና ሚስቶች፣ ተፋቃሪዎች፣ አብራችሁ የምትኖሩ partner ሲሆናችሁ አመት እየጠበቃችሁ ለ3 ሰዓት ያህል እንደዚህ ሩጡ፣ ታሪካችሁን ጻፉ፣ ከሰው ዘር ልጅ ጋር ሩጡ። መጨረሻ የማስተላልፈው ለጀግናው አትሌት ሻለቃ ኃይሌ ገብረስላሴ ይሆናል። እንግዲህ ሻለቃ ኃይሌ ልነሳልህና ይኸውልህ ምን መሰለክ ኃይሌ፣ እስቲ እባክህ አብረን በዚህ በልጆች መጽሐፍ ላይ እንስራ። በህትመት ላይ አልሰራህም፣ በ publishing ላይ ብዙ መጽሐፍት የታተሙም ያልታተሙ አሉኝ። የታተመ 11 መጽሐፍ አለ፣ ያልታተመ ከ30 በላይ አለ። አብረን እንስራና ልጆቻችንን እናድን። እዛ እዛ ሀገር ድረስ ሄደ ትምህርት ቤት ከሰራህ እነሱ ልጆች ከተማሩ በኋላ እሱ የሚዝናኑበት መጽሐፍ ደግሞ እንዲታተሙ አድርጋ። አመሰግናለሁ ጌታ። ጨርሻለሁ።
እጅግ በጣም እናመሰግናለን። እጅግ በጣም ደስ ተሰኝተናል። ከዚህ የበለጡ ብዙ 20 ዓመታትን ብዙ ሺህ ዓመታትን በሰላም በፍቅር በጸጋ እንድትቆዩም ምኞታችን ነው። ክቡራትና ክቡራን ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። ከዚህ ቤተሰብ ብዙ ፍቅር፣ ከዚህ ቤተሰብ ብዙ አንድነት፣ ከዚህ ቤተሰብ ብዙ አብሮነት እንደተማራችሁ ባለ ሙሉ ተስፋ ነን። በቀጣይ በሌሎች ፕሮግራሞች እስክንገናኝ ድረስ መልካም ቆይታ።